ለጌታ ክብርን እንስጥ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አስደንቀኸናልና ክብር ላንተ ይሁን። ያልተጠባበቅነውን የክብርን ስራ ልታደርግ በወረድክ ጊዜ ተራሮች ተንቀጠቀጡ ተብሎ እንደተጻፈ፣ ዛሬ በዚህ መድረክ ላይ፣ በዚህ ስፍራ፣ በዚህ ቦታ ያልተጠበቀ፣ ስጋ ለባሽ ያልጠበቀው፣ ያልገመተው የክብር ስራ ስለተደረገ እናከብርሃለን። የኔ ጌታ ልዑል አምላክ እግዚአብሔር ሆይ ስምህ በሰማይ በምድር ይባረክ። ለታላቅነት ክብር ይሁን የኔ ጌታ። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን ብለህ እንደተናገርክ፣ የእስራኤል ቅዱስ ጌታ እግዚአብሔር ሆይ የእግዚአብሔርን ክብር እናይ ዘንድ ስለፈቀድክልን ስምህ ይባረክ። እምነታችን ስለተጨመረ እናመሰግንሃለን። ኦ ቅዱስ አባት፣ ከዘላለም እስከ ዘላለም ስምህ ይባረክ። አቤቱ ጌታ ሆይ፣ እግዚአብሔር እርግማኑን ወደ በረከት ለወጠው ተብሎ እንደተጻፈ፣ እግዚአብሔር የዘላለም አምላክ በሕዝብ፣ በሴቶች ልጆች፣ በወንዶች ልጆች ላይ የታቀደ የጠላት እርግማን ስለተሰበረ፣ ወደ በረከት ስለተለወጠ እናመሰግንሃለን። ከአንተ ጉልበት የተነሳ በምድሪቱ ላይ ያለ ጨለማ ስለተሰበረ፣ ቀንበር ሁሉ ስለተሰበረ፣ የኔ ጌታ ሞትና ጭንገፋ፣ ሐዘንና ትካዜ፣ ስብራት ሁሉ ጌታ እግዚአብሔር ሆይ ስለወደቀ ስምህ ይባረክ። ጌታ የዘላለም አምላክ እናመሰግንሃል። በምድሪቱ ላይ የኔ ጌታ ያንተ በረከት ስለፈሰሰ፣ እግዚአብሔር አምላክ የማስፈራችሁና የማስደነግጣችሁ እኔ እግዚአብሔር ልሁን ብለህ እንደተናገርክ፣ የኔ ጌታ አስፈሪና አስደንጋጭ ሆነህ በዚህ ከተማ ፊት ለፊት ስለወጣ ስምህ ይባረክ። ጌታ የዘላለም አምላክ በሕዝብ ላይ ያለውን ጉስቁልና፣ ሐዘን፣ ሕመም፣ አቤቱ የጠላትን አሰራር ሁሉ ስለመታ ለዘላለም ስምህ ይባረክ። ኦ ጌታ በክብር ከኛ ጋራ በመገኘት ከኛ ጋራ ስለነበርክ ተመስገን። እግዚአብሔር አምላክ ሆይ እስራኤል እንደ እንስቲቱ አንበሳ አርፎ ተጋድሟል፣ የሚበላውን ያደነውን እስኪያገኝ ድረስ አይተኛም ተብሎ እንደተጻፈ፣ እግዚአብሔር ባርኳል፣ እኔ ረግም ዘንድ አልችልም እንደሚል ቃል፣ የኔ ጌታ በእኛ ላይ ያለው በረከት ስለሆነ እርግማን ፈጥኖ የሸሸ ነውና ስምህ የተባረከ ይሁን። ለዚህ ጉባኤ ጌታ ሆይ አድኖ መብላት ስለሆነ ተመስገን። የማያፈገፍግ የኔ ጌታ የያዘውን አድኖ የሚበላ ታላቅ ሰራዊት፣ አቤቱ ጌታ እርግማን የማያገኘው የኔ ጌታ ረጋሚዎች የጠነሰሱትን ጥንስስ ገና ፕላኖቻቸውን ሁሉ ቀድመህ አንተ መትተሃልና ስምህ ይባረክ። ወደ በረከት ተለውጧል። አልቻልናቸውም ብለው በከተማ ወድቀዋልና ስምህ የተባረከ የሆነ፣ ስምህ የተባረከ የሆነ፣ ድንጋጤ በጠላት ሰፈር ስለወደቀ፣ አቤቱ ጌታ ሆይ ጠላቶችን በበረዶ ድንጋይ እንደመታ ስለመታ ተመስገን። ባሪያህን አስታጥቀህ ወደዚህ ስፍራ መልእክተኛ አድርገህ ስላቆምከው እናመሰግንሃለን። በእርሱ ላይ ካለው ጸጋ የተነሳ መገልገል ለቅዱሳን መባረክ ለቅዱሳን ስለሆነ የኔ ጌታ ስምህ ይባረክ። ተስማምተን በስምህ ባረክነው፣ የተባረከ ይሁን። የሄደበት ቦታ ሁሉ በረከት በበረከት እንዲሆን በኢየሱስ ስም ጸለይንለት። ከፊት ለፊቱ በክብር በጸዳል በብርሃን በብዙ ሞገስና ክብር ውጣ ጌታ አባት ሆይ ስምህ ይባረክ። ስለ ሁሉ እናመሰግንሃለን። በናዝሬቱ በጌታ በኢየሱስ ስም አሜን።
ጌታ እግዚአብሔር ይባርካችሁ። ተባረኩ። አትውጡ። የራት ጊዜ አለ። አንድ ሁለት ማስታወቂያ ጨምርና ያንን እናደርጋለን። ወንድማችን ኬፋን እንባርከው እስቲ፣ ባርኩት እስቲ፣ ኬፋን እንባርከው እስቲ፣ እግዚአብሔር ይባርክ በሉት እስቲ። ወንድማችን ኬፋን ዘማሪ እግዚአብሔር ይባርክ በሉት እንደገና። እግዚአብሔር ይባርክ። ድገሙና እንደገና እግዚአብሔር ይባርክ። ጌታ ብርክ ያድርጋችሁ። አትላንታ የምትገኘው ቤተ ክርስቲያን በ7፣ በ8 እና በ9 August 7, 8, 9 ኮንፈረንስ አዘጋጅታለች። እዚህ አሉ እነ ወንድማችን ዘውዱ። እዛ ላይ ወንድማችን ፓስተር ጃን ነው የሚያገለግለው። ፓስተር ጃን ታውቁታላችሁ ብዬ አስባለሁ። ይህን ሰው እሱ ያገለግላል፣ ትምህርት ያስተምራል። እዛ ላይ እንድንካፈል ጥሪ አድርገዋል። እዛ ጋር ሰባት የሚሆኑ ወንድሞችና እህቶች አሉ። ከእነሱ ጋር ሆነን የጌታን እኔም እሄዳለሁ ብያለሁ። ከእኔ ጋር የተወሰኑ ወገኖች ይሄዳሉ። ቤተክርስቲያናችን የምትችሉ ሰዎች አብረን መሄድ እንችላለን።
እዛ ደግሞ እንደገና ደግሞ ይሄንኑ እሳት ይዘን እዛም ደግሞ እናቀጣጠለዋለን። አጨብጭቡ ለእግዚአብሔር ክብር። ጌታ ይባረክ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር አብዝቶ አብዝቶ ይባርካችሁ። የራት ጊዜ እናደርጋለን። አሁን ማመስገን ያለብኝ አለ። አብረን ከእናንተ ጋር ሆነን ማመስገን ያለብን የመጀመሪያው ይህን ቤተክርስቲያን የሚመሩ መሪዎች ማመስገን አለብን። የሉም አሁን ግን እግዚአብሔር ይሰማል ብለን ቀኝ እጃችሁን ውስጥ ያንሱ። አብረን ከኔ ጋር እግዚአብሔር ይባርካችሁ በሏቸው። እንደገና እግዚአብሔር ይባርካችሁ በሉ እስቲ። እግዚአብሔር ድገሙና እንደገና እግዚአብሔር ይባርካችሁ። ይገርማችኋል። እሺ ተፈውሻለሁ መሰክራለሁ የሚል ነው። እሱን እንሰማለን። እራት እየጠበቀን እሱን እንሰማለን። ወደ 3-4 ዓመት እዚሁቹ ቤተክርስቲያን ውስጥ አንድ ክፍል ሰጥተውን ወደዛ ትንሽ room አለች፣ እዛ ሰጥተውን አንድም ነገር ሳንከፍል ለ4 ዓመት ከነሱ ጋር ነው የምንኖረው እና በጣም እግዚአብሔር ይባረካቸው። ፓስተሮች፣ መሪዎች፣ መጋቢዎች አሉ እና እነዚህም እግዚአብሔር ይባርካቸው። እንዲህ አይነት ቅን ሰዎችን ስላሰጣ ለእግዚአብሔር ክብር ይሁን። እነሱን ማመስገን አጨብጭቡ እስኪ ለእግዚአብሔር ክብር ይሁን። ሌላው በዚህ ያገለገሉትን ሁሉ አንድ ጊዜ ብንባርካቸው ጥሩ ነው። በዚህ ያገለገሉትን በሙሉ ከበሮ የመቱትን፣ የዘመሩትን፣ ፕሮግራም የመራውን ሲት keyboard የተጫወ በድንገት መጥቶ ነው ወንድማችን ምህረተአብ ያገለገለን ዛሬ በድንገት። እግዚአብሔር እኮ በድንገት ወደ መቅደሱ መጥቶ ይላል መጽሐፍ። ስለዚህ በድንገት ነው መጥቶ ያገለገለን። እሱ ደግሞ የቄስ ግርማ ልጅ ነው። የመካነ ኢየሱስ ቤተክርስቲያን የሚመራው ቄስ ግርማ ይባላል። እግዚአብሔር የባረከው አባት ነው። ትናንትና እዛ ጋር ቁጭ ብሎ አይቼዋለሁ። የእሱ ልጅ ነውና በጊዜ ነው የሚመጣው። ይገርማችኋል። አንዳንዴ እኛን ሁሉ ይቀድመናል እና ምንም እኛ አላዘዝነውም፣ ራሱ ነው የሚመጣው። ዛሬ እንደውም ሲመጣ ሳየው እንትን ታጥቆ ይሄ ምንድን ነው ጊታሩን ታጥቆ ሲመጣ ይሄ ሰው በቃ የታጠቀ ነው አልኩኝ። እግዚአብሔር ይባረክ እና እሱንም እስቲ አጨብጭቡ ለዚህ ወንድማችን። እግዚአብሔር ይባረክ። ጌታ ይባርክ ወንድሜ። በጣም ከልቤ ነው የማመሰግነው። እግዚአብሔር ይባርክ ወንድሜ፣ ጸጋውን ያብዛል። እና እዛ ስራ ቦታ አንድ ቦታ ነው የምንሰራው። ናቲን የምታገኙት ሲያነብ ብቻ፣ መጽሐፍ ቅዱስ ሲያነብ የምታገኙት። በቃ እግዚአብሔር የባረከው ወንድም ነው። በመጥፎ ሕይወት ውስጥ ገብቶ ለ9 ዓመት ጠላት ከተጫወተበት በኋላ ከጠላት መንጋጋ የተፈነቀለ ወጥቶ የመጣ ልጅ ነው። መስክሮ ለ church ውስጥ እግዚአብሔር የተባረከ ይሁን። አሁን ጠላትን የሚያነቃንቅ አድርጎታል እግዚአብሔር። ስሙ ይባረክ። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ጌታ ይባረክ። እሺ፣ እግዚአብሔር አምላክ የተባረከ ይሁን። በዚህ ያገለገላችሁ እግዚአብሔር ይባርካችሁ። እዛ ውስጥ የሚያገለግሉ እህቶች አሉ፣ የቤተክርስቲያናችን እህቶች አሉ። እነሱ ማዕድ አዘጋጅተው ዛሬ ራት የሚያበሉን እነሱ ናቸው። እነሱንም እንባርካቸው። ቀኝ እጃችሁን አንሱና እግዚአብሔር ይባርካችሁ በሉ። እግዚአብሔር ይባርካችሁ። ድገሙና እንደገና እግዚአብሔር ይባርካችሁ፣ ጸጋ ይብዛላቸው። እግዚአብሔር አብዝቶ ይባርካችሁ። በዚህ በር ላይ እየተሸጠ ያለ የወንድማችን የዘማሪ ኬፋ መዝሙር አለ። ሌላው የእህታችን የቶለሺ ቅድም ነግሬያቸዋለሁ። እዛ በር ላይ አለ። እሱን በመግዛት ተባረኩ። አንድ መጽሐፍ አሳይቻችኋለሁ ብዬ አስባለሁ። በወንድማችን ተስፋዬ ሮበሌ የተዘጋጀ ብዙ መጽሐፍ እንደጻፈ ሰምቻለሁ። እኔ ግን ለመጀመሪያ ይህንን ነው ያገኘሁት። እሱን ይሄ መጽሐፍ መግዛት የምትፈልጉ ወገኖች እዛ በር ላይ እነሱም አሉላችሁ፣ ከእነሱ መግዛት ትችላላችሁ። እግዚአብሔር ሁላችሁን ይባርካችሁ፣ ጸጋ ይብዛላችሁ። ቀኝ እጃችሁን አንሱና ነብዩን አንዴ እንባርከው እስቲ። እግዚአብሔር ይባርክ በሉት እስቲ። እግዚአብሔር ድገሙና እንደገና እግዚአብሔር ያብዛል በሉት እስቲ። ያብዛል። እግዚአብሔር እናንተን ሁሉ ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። እራት ሲደርስ እንግዲህ ከእራት አብረን እንበላለን። መውጣት የተከለከለ ነው። እዛ ጋር ዲያቆናት አሉ። አንድ ሰው እንዳታስወጡ። ጌታ ይባርካችሁ። ተባረኩ። ኦ ሰብልዬ ነይ ነይ ነይ። I'm sorry ሰብልዬ፣ አሁን ተፈውሻለሁ ነው የምትለው?
አሁን አይደለም፣ ዓርብ ዕለት ነው። እግዚአብሔር የተባረከ ይሁን። በመሰል ምስክር አለች። አትላንታ ለአገልግሎት ሄደን ጉልበቴን ረጅም ጊዜ ያመኝ ነበር እና ድንገት በቃ ወለም ብሎኝ ይሁን ተነሳና ከላይ እስከታች አበጠ። በጣም መነቃነቅ አቃተኝ። ከሰዓት እኔን ወደ ሆቴል ወሰዱኝ። የከሰዓቱን አብሬ ከነሱ ጋር አላሳለፍኩም። በኋላ ልክ ወደ ሀገሬ ስመለስ በጣም ታመምኩ። በ emergency እሁድ ዕለት ወደ ሆስፒታል ሄድኩና ኤክስሬ ተነሳ እና ትንሽ ውሃ ያሳያል እና muscle ኦችሽ በጣም ተጠማዘዋል፣ ወዲያው ዶክተር ማየት አለበት አለችኝ እና ትንሽ አዘንኩኝ። ወይኔ ገና ልጆቼ ህፃናት ናቸውና እንዴት ነው የምሆነው ብዬ እና ዓርብ ዕለት የመጀመሪያው ጸሎት ግራ ጉልበትሽን የሚያምሽ ነበር እና ደውዬ እግዚአብሔር አገኘኝ። ለካ ለቢኒ ደግሞ ብዬው ነበር የሆነ ነገር አለ እግዚአብሔር የሚሰጠኝ። ብዙ ሰልፍ ነበር ወደዚህ ልመጣ። እውነትም ደግሞ እግዚአብሔር ሰጥቶኛል። ታማኝ ነው። ተፈውሻለሁ። እግዚአብሔር የተባረከ ነው።
ኧረ በደንብ እናጨብጭብ። በደንብ። በዚሁ ከቀጠልን አዳር ስለሚሆን አሁን ወደ ራት ፕሮግራም እንሄዳለን። በዚህ በኩል ያላችሁ፣ ከፊት ያላችሁ ትነሱና በዚች ጋር ትገቡልናላችሁ። ከዛ ጋር ጀምሩ፣ እናንተ ጀምሩ፣ በዚህ ጀምሩና ከዛ።